ምድር ላይ ነው እንትን የምትጣሉት እናንተና ምንም ትርጉም የለውም። ሁለተኛ ደግሞ ኦንላይን ነው። ኦንላይን ጋር እኔ ሰው ሰው ጋር ልጣላም ገብቷል። ምን ቀማኝ? ምን ወሰደና ነው ሰው ጋር የምጣላው? እዚህ ጋር እኔ ምንም ችግር የለብኝም። ዛሬ እንትን ሆነን ብንሰዳደብም ስሜታዊ ሆነን የሆነ ነገር ብንባባልም ነገ መሳቅ አለብን። ገብቷል። ትክክል አይደለም። አሁን ጀነራልን የሚለውን እንስማውና ችግር የለውም እናየዋለን። ግድ የለህም። ትልልቅ ሰዎች ነን እኛ። አዎ ጀነራል አለ
አለው ባቢላን።
እሺ ቀጥል እስኪ፣ ቀጥል እስኪ።
Message እንትን እያሉ ነው እና እስኪ እኔም ማውራውን የምታውቁ ስንቶች ናችሁ? ማውራውን የምታውቁ አላችሁ አይደል? እዚህ ውስጥ መደባበቅ የለም እና ቅር እንዳይላችሁ አውራው ካላችሁ አወራለሁ። ባይ ለባቢላን ብቻ ነገረው ከተባለም ችግር የለም። የ record ግብአት እንዳንሆን ነው።
አይ እንትን ነው ጀነራል፣ እዚህ ጋር የምትነገረው ምንድን ነው? እኔ የፈለግኩት አንተና እሱ ሰላም የማትሆንበት በመካከላችሁ ችግር አለ ወይ ነው እንጂ ችግር ካለ ወንድምህ ነው ካለ አንተ ጋርም ችግር ካለ ወንድም ነህ እኮ።
ይታወቃል። የሚታወቅ ችግር
አይ እዚህ ጋር መናገሩ እኔ ጠቃሚ ሆኖ አይታየኝም።
እሺ ባቢላን ባጭሩ
እም?
Okay እሺ በቃ ትቼዋለሁ።
አዎ ግን እዚህ ጋር የምፈልገው እኔ ምንድን ነው በአጭሩ እንዳለ ሆኖ ማለት ነው በመካከላችሁ ሰላም የማትሆንበት ችግር አለ ወይ ነው የኔ ጥያቄ እንጂ ችግርማ እሱ ጋር ችግር ካለ እዚህ ጋር መናገሩ ትርጉም የለውም።
አዎ
አንተ ጋር ደግሞ ችግር ካለ እዚህ ጋር መናገሩ ምንም ትርጉም የለውም።
አዎ
ለማይረባ ሰው ግብአት ከመሆን ውጪ ምንም ጥቅም ያለው ሆኖ አይታየኝም እኔ።
Okay። በቃ እኔ ጋር ያለው ባቢላን ከሱ ጋር ሰላም የማልሆንበት ነገር ተፈጥሯል እና በአጭሩ ስነግራችሁ ይሄ እኔ በምናገርበት platform በምገባበት ቤት ገብቶ interrupt አያደርገኝ ሳይሆን በፊት ነበር የገባህበት ነው መገባው፣ ጽንስ ነው የምሆንብህ።
አዎ።
ራሴ ቃል አይ ያውቀዋል እሱ ባቢ
አይ ተው፣ እንደዛ ማለት የለብህም እኮ፣ እንደዛ ማለት የለብህም። እሱን ተው እኮ፣ እሱን ተው። እንደዛ አይነት ቃላቶችን ትተህ እኮ ነው በፍቅር በትህትና እያወራህ
ተውኩት፣ እሺ ተውኩት። እኔ አቅ ለመናገር እንዲሁ ስሙንም ድምፁንም ስሰማው ይነዝረኛል።
እኮ።
ያለውን ነገር አልናገርም እዚህ ፊት ለፊት አይ no አልናገርም።
አይ
ምንም ርዕስ አላነሳም። እሱ ራሱ እንዲያውቁ ብዬ ነው። እና በአጭሩ
እሺ እንዴ ለምን እንዲህ አናደርግም? ለምን እንትን እናድርገው። ችግሩ በአንተና በእሱ መካከል ነው ወይስ ሌላ ሰውንም ይጨምራል?
በእኔና በሱ መካከል ቢሆንማ እኔ መጥቼ እንዲህ እየየ አይደለም። መናገር በማይችሉ ሰዎች ላይ የተደረገ ደባ ነው። ሁለት ደግሞ በምወዳቸው ሰዎች
አይ እንደዛ ከሆነ በቃ እንደዛ ከሆነ ምንድን ነው የምታደርጉት?
አዎ
ገብታችሁ ትክክል አይደለም። በእውነት እኔ ልስቅባችሁ ካልሆነ ምንም ነገር እየታየኝ አይደለም። የሚገርም ነገር እኔ አንዳንድ ሰዎች ጋር ቆራረጥና አንዳንድ ሰዎች ጋር ጓልና መጨረሻው ላይ ሰላም ነው፣ መጨረሻው ላይ መጨባበጥ ነው። ምንም የማተርፈው ነገር የለም። ገብቷል። ምንድን ነው እኔ የምፈልገውን ቢሆን ራሱ እኔ የእግር ስር ወድቀው ይቅርታ እንዲሉ ባደርግ ራሱ እኔ ሰላም አይሰማኝም፣ እንደ ሰው ማለት ነው። ትርጉም የለውም። ገብቷል። እኔ ያሰብኩትን ያለምኩትን እነሱ ላይ የበላይነትን ለማሳየት የፈለግኩትን ነገር ራሱ ባደርግ ውስጤ ሰላም አይሰማውም። እኔ ህሊና እንትን ስላላደረግኩ እንደዛ አይሰማኝም። አሁን ምንድን ነው ችግር ካለ ጀነራሊ ችግር ካለ ሰዎች ጋር ሆናችሁ ማየት
ችግሩ ባጭሩ ባቢ ምን መሰለህ፣ ባጭሩ ይገባል መቼም ለአንተ እሺ እሺ፣ ችግር የለውም። እያየሁ ነው message። በአጭሩ ነፍስ ከማጥፋት እኩል ነፍስ ከማጥፋት እኩል የሚደረጉ የደባ ተግባሮች አሉ። እንደርስበታለን፣ ተደርሶበታል። ያው ሀያ እናርግ ብለን ነው። እኔ የምፈልገው በአጭሩ ባቢ የምፈልገው ስንት ወንድ ልጅ እያለ ቅርጽ አይስሩብን
እሺ ጀነራል ጀነራል አይ ትክክል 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 ስላልሆነ አሁን
ጭንብላቸውን። አዎ እሱም ብቻ አይደለም ባቢ በጣም የሚያሳምም ነገር ብታውቀው አስፈንጥረ ነው የምጥለው።
አይ ትክክል አይደለም፣ እንደዛ ማለት የለብህም። ይቅርታ። አሁን ምንድን ነው በቃ እኔ እንደዚህ አይነት ነገር ላስተካክል አልችልም። ገብቷል። ጣልቃ ብገባ ትርጉም የለውም።
አትችልም።
አዎ ጣልቃ ብገባ ምንም ትርጉም የለውም። ገብቷል። የምታደርጉት ምንድን ነው? አንተ እሱ የገባበትን ቤት ገብተህ ያ ነገር ሌላ ነገር ነው አይደል? እና አንተና እሱ በሃይማኖት አንድ አይነት ሃይማኖት ነው ያላችሁ አይደል? በሃይማኖታችሁ ስታወሩ አንድ ሆናችሁ ብታወሩ መልካም ነገር ነው አይደል?
እርግጠኛ አይደለሁም።
አይ እንትን እኮ ነው አላማቸው አንድ አይነት አላማ ነው ያላቸው፣ ሃይማኖታቸው አንድ አይነት ሃይማኖት ነው። በሃይማኖት ስጋ ስለምትገናኙ የትም ቦታ ብትገቡ ከማንንም ጋር ቁጭ ብትሉ በሃይማኖት ጉዳይ ከተወራ እርሱ ጋር ሰላም ሆነ ለሱ ብለህ እኮ አይደለም፣ ለሐሳቡ ብለህ እኮ ነው፣ ለሃይማኖትህ ብለህ በሰላም ብታወራ መልካም ነገር ነው። ገብቷል። ከዛ ውጭ ያለውን ጨዋታ ግን አንተ ባትደርስበት እሱም ባይደርስብህ መልካም ነገር ነው። እሱም እንዳለው አንተም እንደምትለው ማለት ነው። ያ እኔ ላስተካክለው የማልችል ነገር ግን ትልልቅ ሰዎች እንትን አድርጋችሁ በውስጥ ብትፈቱት ችግሩ ቢቀረፍ ችግሩ ቢታይ መልካም ነገር ነው። ነገሩ በዚህ ልክ ዝም እያልከው ስትሄድ እየሰፋ ነው የሚሄደው።
አዎ ባብዬ ሞክሬያለሁ እና እኔ የታየኝ ነገር ምንድን ነው፣ account ኡን deactivate ያርግ፣ ቲክቶክ መንደር እንዳይደርስ አንድ ሁለት ደግሞ የትም guest ላይ እያወራ ከሆነ እኔ ከመጣው ወጥቶ ይሂድ። እኔ ለራሴ ቃል
እንዴ ለምን ኮለም አሁን በሃይማኖት ጉዳይ እያወራ አንድ ሰው ገብቷል፣ ችግር የለውም እሱም ይናገራል መጨረሻ ላይ። ግን በሃይማኖት ጉዳይ እያወራ አንድ ሰው ሃይማኖቱ የአንተም ሃይማኖት ነው አይደል? ገብተህ ከማገዝ ይውጣ ማለት ምን ማለት ነው?
አይ የሃይማኖት ጉዳይ እና በሃይማኖት undercover agent ታውቃለህ?
አላውቅም።
በቃ አስፈላጊ ከሆነ እኔ ዘረጥጠዋለሁ። አሁንም በጣም እየለመናችሁኝ ስለሆነ ነው እና
በቃ በቃ no no no፣ አይ ተው፣ አያስፈልግም። በቃ
ቅርጽ አይስራ፣ እንደተፈቀደ ሰው ቅርጽ አይስራ።
አዲስ እስኪ አዲስ አይ ተው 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 ጀነራል አንዴ አዲስ
ወንድ ልጆች አለን። ይኸው በቃ mute አድርጌያለሁ፣ mute አድርጌያለሁ።
እሺ።
ቤቢሾ እኔ ምንድን ነው መሰለህ፣ እኔ የማውቀው ነገር live ላይ በምናደርጋቸው እንትኖች አለመግባባቶች እንደሆኑ ነው የማውቀው እንጂ እኔ በሃይማኖት ሽፋን ተደብቄ የማደርገው አንዳችም ነገር የለም።
ወይ
የእውነት ሰው ነኝ እና እኔ ጋራ አይ ሌላ case አለ የሚለው ነገር ካለ እኔ አሁን እዚሁ live ላይ ነው መነጋገር ያለብን ብዬ ነው የማምነው። ለምን መሰለ፣ የተደበቀ ማንነት የለኝም። እኔ ያሉትን ነገሮች እንደው live ላይ እናውጣቸውና እንነጋገር ከተባለ ምንም ችግር የለውም። የሚያስፈራኝ አንዳች ነገር የለም። ይልቅ በኋላ ችግር የለውም። እንደው እኔ ጋር ከኢብራሂም እንዲህ እንዲህ ነገር በሃይማኖት ተሸፍኖ እንዲህ ያደርጋል እንዲህ ያደርጋል የሚለው ነገር ካለ ፈቅጄለታለሁ። ግን እኔ ባለሁበት
አንተ አትመራኝም።
እኔ የተደበቀ
አንተ
ቆይ ቆይ ጀነራል ጀነራል በእናትህ ቆይ ጀነራል አንዴ ቆይ ይጨርስ።
ማንነት የተደበቀ ማንነት የለኝም። እኔ የተደበቀ ማንነት የለኝም። እኔ የማውቀው live ላይ በምናወራቸው ወይም ደግሞ እንደዚህ በአጋጣሚዎች አለመግባባታችንና በተደጋጋሚ ሰድቦኛል፣ በክብሬ ላይ ምናምን ምናምን መጥቷል። ግን ያው ባህሪው ነው ምናምን ነገር እያል ውስጡ ባዶ ነው ምናምን ነገር እያል እረዳው ነበረ። ግን በቃ በብዙ ነገር ስላየሁት በጣም ስለተደጋገመ no አልኩኝ እና sorry block አረኩት። እንዲደርስብኝ አልፈልግም፣ እንዲደርስበት አልፈልግም።
Okay.
Okay፣ ይሄንን እንጂ እኔ የተደበቀ ማንነት ኢብራሂም አለው የሚለው ነገር ካለ okay ምን ችግር አለ እናውጣና ግን አሁን ከነበረው አሁን ቅድም ሲወራበት ከነበረው ጋር ምንም አይገናኝም። ቅድም አሁን ያልተግባባ ነው ሌላ ጉዳይ ነው። ሰውየውን አይ ራስን ቪዲዮ ሰርቷል፣ ስለዚህ ሳታቅ ነው የወቀስከውና ሳላቅ ነው የወቀስኩህ ብለህ ይቅርታ ጠይቀው ነው ያልኩት። ከዛ ሰውየው እንደ ሽንፈት ነገር ስለቆጠረው ይሄ ነገር ልክ አይደለም አይነት ነገር ስል ሰው ምን አለ፣ ከመጀመሪያው ጀምሮ ነገር ይህ እንደፈለገኝ ገብቶኛል። እኔ ዝም እያልኩትም comment ላይ ደጋግሞ mention ሲያደርገኝ ዝም ብዬዋለሁ። ከዛ በ guest ደግሞ ምን አለኝ፣ ምን አገባህ በቃ የሆነ ካላወቀ ምናምን ምናምን ነገር ብሎ እኔን እንትን ለማድረግ ሞከረ። አይ አንግባባም፣ እኔ እናንተ እንደማንግባባ እያወቅህ ለምን ትነካኛለህ? የኔ point ይሄ ነው። አመሰግናለሁ። ምናልባት ትና ወንድሞች እኔ የምለው ነገር ምንድን ነው፣ በእኔ misunderstand ሆናችሁ ወይም የተቀየማችሁትና ወንድሞቼ እኔ አፉ በሉኝ፣ እናንተንም አፉ ብያችኋለሁ። ግን በተቻለ መጠን መደነቃቀፍ የለብንም። ስራው ብዙ ስራ ይፈልጋል። ብዙ ከኛ የሚጠበቅብን አንድነት ያምርብናል ብዬ የማምን ሰው ነኝ። በመከፋፈል ጎራ በመያያዝ የከሌ ቲፎ እውነት ሲጀመር እውነት ቲፎዞ አይፈልግም። እውነት ብዛትም አይፈልግም። አንድ ሆኖ ብቻውን ሆኖ 1000 መሆን ስለሚቻል ማለት ነው። እኔ ይሄ የጓደኛ ስለሆነ እከሌ ስለሆነ ምናምን ነገር እኔ እንትን አይለኝም፣ አይገዛኝም። እኔም የሚያሸንፈኝ እውነትና እውነት ብቻ ነው። ስለዚህ አንድነትም ያምርብናል ብዬ አምናለሁ። ከተቻለ በአንድነት እንሰራለን። ከዛ በተረፈ ግን እከሌን ስለማውቀው ጓደኛዬ ስለሆነ እንደዚህ ስለሆነ እንደዛ ሆኖ እንደዛ አይሰራም ልላችሁ ፈልጌ ነው።
Okay።
ሀሳብ እንዳይደጋገም ፕሮግራሙን በዚህ መልክ መበከል አይጠበቅብንም።
አይ ይደጋገማል። ሀሳቡን የሚደጋገመው ቆይ ኢብሮ
ጥሩ ሀሳብ flow እያደረግን ነበር። አመሰግናለሁ።
ኢብሮ ሀሳቡን የሚደጋገምበትን እንትን የራሱ የሆነ መስመርና ቅርጽ አለው፣ የራሱ የሆነ ገደብ አለው። አሁን እኔ ግብአት መሆን የለባቸውም ብዬ ስል ከራሴ ይጀምራል ማለት ነው። እዚህ ጋር እንዲወራና እንድታወሩ ከፈቀድኩ በቃ ግብአት እየሆናችሁ ነው ማለት ነው። እኔ የማወራው ምንም ትርጉም የለውም ማለት ነው። ስለዚህ ግብአት መሆን የለባችሁም ብዬ ስል አንተ እኔ እንትን እያደረግኩ አይደለምና አስፈላጊ ከሆነ መወራት አለበት ብለህ ስትል አይ ትክክል አይደለም። ገብቷል። እኔ እንትን ብፈልግ ቀላል ነገር ነው። በቃ እንደዛ ከሆነ ዘርግፍ ማለት ነው። ጀነራል ሁላችሁንም ያላችሁን አምጡ ማለት ነው። ይሄ ነገር ግን አንደኛ ነገር እኔ አላውቀውም፣ ሁለተኛ ነገር ሌላ ሰው ያለበት ነገር ከሆነ፣ ሶስተኛ ነገር ጊዜ ይወስዳል፣ አራተኛ ነገር እዚህ ጋር መወራቱ ምንም ጥቅም የለውም። ምንም እኔ እዚህ ጋር ስለተወራ ምንም እኔ የምጠቀመው ነገር የለም። ሁለተኛ ደግሞ ነገሩ እንደ ነገሩ ሆኖ ሌሎች ሰዎች ገብተውበት፣ ትልልቅ ሰዎች ከኛ የተሻሉ ሰዎች ገብተውበት በውስጥ መስተካከል አለበት፣ መዘጋት አለበት። እዚህ ጋር ግን እናንተ እንደ ወንድም እንደ ሰው እንደ ኢትዮጵያዊ ተስማምታችሁ ለማይረባ ነገር ቃልና ፊደልን ቆጠራ እየቆጠራችሁ እንትን ባትባባሉ መልካም ነገር ነው። ይሄ እናንተ አይመጥናችሁም። አንደኛ እድሜያችን አይመጥንም። ሁለተኛ ወንዶች ነን፣ ትንሽ እንትን ብንል ደግሞ መልካም ነገር ነው። ቆፍጠን ብንል መልካም ነገር ነው። ቃላትን ባንለቃቅም መልካም ነገር ነው። ገብቷል። እዚህ ጋር መወራቱ እኔ በእኔ ፈቃደኛ አይደለም። ምንም ትርጉም የለውም። እዚህ ጋር ኢብሮ እንደዚህ ያደረገ፣ ጀነራል እንደዚህ ያደረገ መባሉ ምንም ትርጉም የለውም እና አዲስና ኑር አዲስ አሉ፣ ሌሎቹም እናወራለን ካሉ ዝም ብለው ከላይ ያወሩበትና አትሄድ አንዴ።
Thank you. እሺ፣ አይ አለው ችግር የለም አብሽር። Thank you ቤቢሻ።
ባቢሻ
አሰላሙ አለይኩም።
ምንድነው መሰለህ በእሱና በእኔ መካከል ትልቅ ሽማግሌ ያስፈልጋል ብዬ አይደለም፣ በቃ አለመግባባቴ ነው። ግን እንዲህ case ምናምን እኔ በማውቀው እኔ በደረጃ የማውቀው ነገር እንዲህ የተፈጠረ case ያለ ይመስለኝ። ለማንኛውም አብሽሮሽ እህትና ወንድሞች፣ በእኔ በኩል ያን ያክል እንትን አይደለም። አሉ ጉዳዮች፣ ትላልቅ ጉዳዮች እና ትላልቅ ስራዎች አሉ። እነሱም ብንሰራ ይሻላል። ይሄ ያን ያክል
ከማን ጋር ሆነህ ነው የምትሰራው? ሰው ጋር አንተ እየተናከሳችሁ ነው እንዴ የምትሰሩት?
አሁን ስናገር አልሰማኸኝም? ቤቢሾ እኔ በአንድነት የማምን ሰው ነኝ እያልኩ እኮ ነው።
እኮ በአንድነት እኮ የሚባል እኮ የለም።
ገብቶሃል?
ፊት ለፊቴ መቆም የለብህም።
አንደነቃቀፍ
እኔ ካየሁክ ወደ ሰይጣን እቀየራለሁ፣ ፊት ለፊቴ ከቆምክ ገፈትርሃለሁ ምናምን እየተባባለ ሰው በአንድነት የሚባል ነገር አለ እንዴ? እንደዚህ ነገር አለ እንዴ? እንደዚህ አይነት አማርኛ ይሰራል እንዴ? እንዴ እንደዛ ለመስራት እኮ አንድ ለመሆን እኮ መስማማት እኮ አለባችሁ ኢብራሂም።
እኮ ገባኝ እኮ እኔ personally ቤቢሾ እኮ ቤቢሾ አሀ እንትን ምን አለ መሰለህ እኔ እያልኩ ያለሁት እኔ አሁን እሱ እያለ ሲናገር የነበረው ያለበትን ባህሪ አላህ ያንሳለት፣ ለእኔም እንደዛው። እኔ የምመጣው ምንድን ነው የምንሰራቸው እንትኖች አሉን። ገብቶሃል? እኔ እዚህች ጋር የማውቃትን ነገር share የምደራረገው ሀሳብ የምለዋወጠው ለወንጀሌ ማጠቢያ ነው፣ ለማንም አይደለም። እኔ ሙያ አለኝ፣ ስራ እሰራለሁ። ግልጽ ነው። ስለዚህ እኔ የግድ ግን የማይግባቡ ሰዎች የግድ attack መደራረግ አለባቸው ወይ በየመድረኩ የሆነ መናቆር አለባቸው ብዬ አላምንም። በቃ ካልተግባቡ ላሽ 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 በቃ አለቀ። ግን በየመድረኩ እንደዚህ ነገር መፈላለግ አያስፈልግም። የሚሰራ ከሆነ ይስራ፣ የምንሰራ ከሆነ እንሰራለን። ከተቻለ አንድነት ያምርብናል ብዬ አምናለሁ። በአንድነት ብንሰራ መደነቃቀፍ የለብንም። አልተግባባንም፣ አዎ ስንግባባ የሆነ ቀን እውነቱ የገባው ቀን እንግባባለን። በቃ ግን የማይሆን ስም እየተሰጠኝ እንደሆነ አውቃለሁ።
ብዙ ስም እንደሚሰጠኝ እ?
ለምን ስምህን አታጸዳም? ለምን አታጸዳም?
Okay፣ እኔ okay, thank you። ስሜን ማጽዳት የምፈልገው እነዛ ስለ እኔ የሚያወሩ ሰዎች እኔ ፊት እንዲያወሩት እና እንዲደግሙት ነው። ግን ብዙ አዎ።
አይ፣ እንደዛ ከሆነ እኮ አንተ ኢብሮ ሰው አወራ አይደል ተባለ አይደል ስምህ እየጠፋ ነው አይደል? እንደውም መነሳት ያለብህ አንተ ተነስተህ እኔ እንደዚህ እየተባልኩ ነው፣ እንትናና እንትና ቁጭ በሉና ይሄ ነገር ይታይ አምጡ በሏቸው ብለህ ለምን ስምህን አታጸዳም? እንደዛ ከሆነ ካላደረገው ካልዋልክበት ነገሩ ማለት ነው።
አይ ያልኳቸውን ሰዎች አሉ። ለምሳሌ ሌላ ካርድ እንዳይመዘዝ ስላልፈለግኩ ነው። ቤቢሾ ለምን በ peace እያወራን ስለሆነ ማለት ነው። ቪዲዮም ሰርቼ live ላይ እናወራ ያልኩት አለ፣ ሌላም live ላይ እናወራ ያልኩት አለ። ግን ዳብዛው ጠፋ፣ ዝም ተባለ፣ ዝም ነው በቃ አለቀ። አሁን ግን እነዚህ ትናንሽ በየ guest ኡ ምናምን የምንነቋቆራቸው ስሜት ነው፣ አንዳንዴ control አለመደራረግ ነው። በአጀንዳ ጉዳይ ግን ከፍ ከፍ ያሉ ሀሳቦች አሉ። እነሱን እናጥራቸው ብዬ የተናገርኩበት ነገር ነበረ። ሊሆን አልቻለም። በቃ ሀላስ እና ምክንያቱም መጥተው እኔ ጋር አለማውራታቸው ለእኔ ምላሽ ስለሆነ እንዳልቻሉ ስለሚያውቁ ነው። So አመሰግናለሁ። ግን አለው ሀሳብ እሰማለሁ።
Okay።
ግን እኔ
እሺ ያውሩ እስኪ።
እሺ
ቀለል እናድርገው ለማለት ያክል አንረብሸው ነው ጉዳዩ።
አይ ጀነራል አንዴ ጀነራል ጀነራል አንዴ
በቃ ስራውን፣ ቦታውን፣ ሜዳውን እናድርገው።
አብሽር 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 አብሽር።
እ? ሀሳብ ይስጡና ችግር የለውም እኮ ብዙም እንትን አይደለም። ሀሳብ ይስጡና እነሱ ከዛ ችግር የለውም።
መርሀባ።
አዎ። ኧረ ተባረክ፣ መስማትም ትልቅ ነገር ነው።
ባቢሻ እንዴት ነህ?
ሰላም ብያለሁ ኑር አዲስ።
አሰላሙ አለይኩም ሁላችሁም አሉ ሰላም ነው።
አለን።
እኔ የተወሰነ ነገር ነው መናገር የምፈልገው። ትልቁ ነገር ማወቅ ያለብን እዚህ ጋር ሁላችንም የራሳችን የሆነ ኃላፊነት life ያለን ሰዎች ነን እና እዚህ ጋር ስንመጣ የሆነ እንደ ትልቅ ሰው act እናድርግ። Seriously የሰው ልጅ በቁመቱ ብቻ አይደለም የሚያድገው፣ በብስለቱም ያድጋል። አምና የነበረን 2017 ዘንድሮም ያንን ባህሪ መድገም የለብንም። ከአምና የተወሰነ ነገር መለወጥ መቻል አለብን እና ሁልጊዜ አንድ አይነት ወሬ ሲወራ በጣም ይደብራል። እዚህ ጋር ሁሌ የሚያጋጫችሁ ነገር ወላሂ በፈትዋ አይደለም የምትጣሉ፣ ስለ ዲን አይደለም የሚያጣላችሁ፣ የሆነ የራሳችሁ ነገር እከሌ እንዲህ አለች እከሌ እንዲህ አለች ነው እንጂ በአቂዳም ጉዳይ አይደለም፣ በፈትዋም ደረጃ አይደለም፣ በቂራትም በዲን ጉዳይ አይደለም። እዚህ ጋር መታችሁ የምትጨቃጨቁት እከሌ እንዲህ አለች እከሌ እንዲህ አለ እከሌ እንዲህ፣ ይሄ እኮ የግል የወሬ የሰፈር ወሬ ነው ወጣችሁ እዚህ ጋር የሚያጋጫችሁ እንጂ የሆነ ቁም ነገር ባለው ነገር አይደለም። ወይም የሆነ ጀነራል የሆነ ፈትዋ ሲሰጥ ተሳስቶ ወይም አንተ ፈትዋ ስትሰጥ ተሳስተህ አይደለም። በዛ ጉዳይ ለዲኑ አይደለም የቆማችሁት። ሁለት ደግሞ ዲኑ በእኛ አይደለም የቆመው። Social media ማለት እኮ ትናንትና የመጣ ነው። የዛሬ አንድ ዓመት 2 ዓመት የመጣ ነገር ነው። ዲኑ እኮ ላለፉት 1400 ዓመት ነበርን። እኛ ኖረንም አልኖርም ዲኑ ሁሌ ይኖራል። እኛ እዚህ ጋር ትልቅ ነገር ለዲኑ ትልቅ ስራ ምንሰራ ይመስል ትልቅ act አናርግ please። የሆነ ስርዓት ባለው መንገድ ተነጋግረን የምናውቀው ነገር share አድርገን እንውጣ እንጂ እከሌ እንዲህ አለ እከሌ እንዲህ አለ በሚል ሁልጊዜ ንትርክ በጣም ያስጠላል። ወላሂ በጣም ይደብራል። ትዕግስት ይኑረን። አሁን ቀላል ነበር ቅድም ወላሂ ልጁ አልሰማም አለ ኢብሮ። አሁን ሐቁ ለመናገር ልጁ አልሰማም አለ። Okay ካልሰማ ብለህ ማለፍ ትችል ነበር። ግና ምን አልክ? አቁም እኔን አትናገር ከምትል ጀነራል ደግሞ ባገኘው ቦታ እንዲያረግሃለሁ እንዲያረግሃለሁ ነው። That's not ወላሂ like childish ነገር ነው። ሲጀምር በአካል አትተዋወቁም፣ በስራ አትገናኙ፣ በሚስት አትገናኙ፣ በድንበር አትገናኙም። አንድ ቀን ሻይ ቡና ብላችሁ የማታውቁ ሰዎች ናቸው። ምናልባት እዚህ ጋር ያለው እያንዳንዳችን ምናልባት የእኛን ፎቶ ላይሆን ይችል ይሆናል ብዙ ሰው የሚጠቀመው። ምንም የማይተዋወቅ ሰው እዚህ ጋር social media መጥቶ እንዲያረግሃለሁኝ እንደዚህ አፈርጣሃለሁኝ ወላሂ አግባብ የሆኑ ንግግሮችም አይደለም እውነቱ ለመናገር። እና ወላሂ ትዕግስት በጣም ያስፈልጋል። እዚህ ጋር social media ላይ በጣም ብዙ ነገር አለ። እንኳን እኛ አይደለም ነቢዩ ዓለይሂ ሰላቱ ሰላም ብዙ ተሰድበዋል፣ ብዙ ነገር ተብለዋል። እዚህ ጋር ስንመጣ የሆነ ነገር ለሰዎች ይጠቅማል የምንለው ነገር ካለ እንትን ማለት ነው ለራሳችን ክብር የምንጨነቅ ከሆነ social media አለመግባት ነው። ሌላኛው ደግሞ ላይ ሁለታችሁ ማትግባቡ ከሆነ ቅድማውን ጀነራል ቀድሞ ገብተዋል። በቃ ኢብራሂም በጀነራል ሀሳብ ማትግባባ ከሆነ ወይ ማትስማማ ከሆነ እሱን ተከትለህ አለመግባት። ጀነራልም ደግሞ በኢብራሂም ሀሳብ ማትስማማ ከሆነ ቤትህ አይመጣም፣ ቤቱ አትሄድም፣ እሱን ተከትለህ አትግባ። ምክንያቱም ከተገባህ መጣላት ነው። Like በጣም ይህን ነገር የሚፈልጉ ሰዎች አሉ። ይህንን ነገር ዳዋን distract ማድረግ የሚፈልጉ ብዙ ዓላማ ያላቸው ሰዎች አሉ እና እኛ በእኛ ከተባላን በጣም ከባድ ነው። ትልቁ ሀዲሱ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እስካልተዋደዳችሁ ድረስ አላመናችሁም፣ እስካላመናችሁ ድረስ ደግሞ ጀነት አትገቡ ነው። ስለዚህ መዋደድ ማለት የሰው ልጅ እዚህ ጋር አሁን ከመካከላችሁ አንድ ሰው ቀድሞ ወደ አሄራ ቢሄድ አንዳችሁ ይተክዛችኋል። ለምን ያኔ ወንድሜ በስርዓቱ ባወራው ኖሮ፣ ያኔ እንዲህ ባለ ሰዓት ባልፈው ኖሮ ብላችሁ ነዳማ የምትገቡበት ጊዜ ይመጣል።
እና ብዙ ቦታ አይቻችኋለሁኝ እና ይሄ ነገር ይደብራል። Like ያለፈ 2 ዓመት as if የሆነ ሰው በሚስጥር ሰው ገሎ እንደቀበረ ነገር የሆነ የሚወጣ ነገር አለ፣ የሚወጣ ነገር እያለ እያላችሁ የምታወሩት ነገር just meaningless። Grown up man, just be a man። ወንድ ልጅ በጣም ቆፍጠን ሲል ነው ደስ የሚለው። እንደ ሴት ይህኝ ሲል ነገር በጣም ወላሂ ክብር ያሳጣል። አንዳንዴ ብዙ ማውራት ክብር ያሳጣል። መስማት ትልቅ ነገር ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ሰላም ምን አሉ? ከቻላችሁ ጥሩ ተናገሩ፣ ካልሆነ ዝም በሉ ነው ያሉት። ከቻለ ጥሩ እናውራ፣ ካልሆነ ዝም እንበል። ስለዚህ እዚህ ጋር ሁለታችሁ ማያግባባችሁ ከሆነ ተከትላችሁ አትግቡ። እንዳልኩት አሁን ባል ደግሞ በምንም የሚያገናኛችሁ ነገር የለም። በምንም አትገናኙ። በስራ በሚስት በምንም በድንበር የምትገናኙ ሰዎች አይደላችሁ። በአካል የምትተዋወቁ ሰዎች አይደላችሁም።
አልተግባባንም።
እና
በቃ እኔ ልውረድ ኑሬ። እኔ No, no፣ በቃ ይበቃኛል።
No No ጀነራል፣ ቆይ እንዳትወርድ። ቆይ።
እኔ እናንተ እንደምታስቡት እኩል አድርጋችሁኝ እያወራችሁ ነው።
No, ወንድሜ፣ ቆይ አንዴ። No, ችግር የለውም።
ስለዚህ ማንንም ማስቀየም ስለማልፈልግ ወርጃለሁ።
ይኸውልህ አሁን ምን አለ መሰለህ፣ ቆይ ቆይ ጀነራል አፉ በለኝ አንድ ጊዜ አፉ በለኝ።
No No, በቃኝ በቃኝ።
No, አፉ በለኝ። No, ቆይ አፉ በለኝ።
እኔ በራሴ መንገድ ምክንያቱን አስረዳለሁ ቤቴ ላይ ማለት ነው።
እሺ ቆይ እችን ሀሳብ ብቻ ልጨርስ።
ጀነራል ቆይ አንዴ፣ ጀነራል ቆይ አንዴ፣ ግድ የለም።
መልስ መመለስ አልፈልግም ለማንም።
No, መልስ መመለስ አይደለም፣ መልስ መመለስ አይደለም።
እኔ
ወላሂ ጀነራል አንድ አዳምጥ።
ችግር የለውም። ቆይ አንዴ። አንዴ ተረጋጋ፣ ግድ የለም።
እዚህ ጋር የሚያጋጫችሁ የሚያጣላችሁ በዲን ጉዳይ አይደለም። የራሳችሁ personal እከሌ እንዲህ አለች እከሌ እንዲህ አለ የሚል ነገር ነው እንጂ ስለ ዲን አይደለም።
አይደለም ኑሬ ኑሬ እንደሱ አይደለም ኑሬ እንደሱ አይደለም።
እሺ እሺ፣ ታርመኛለህ፣ ታወራኛለህ፣ በውስጥ ታወራኛለህ፣ ችግር የለውም ታወራኛለህ።
አልገባም።
ግን አሁን እዚህ ጋር ሁለታችሁም ትልቅ ናችሁ። በዛ ላይ ደግሞ ሁለታችሁ ሙስሊም ወንድማማቾች ናችሁ። እዚህ ጋር ለሰው ድራማ አንስራ please። ውላት አላህና መልእክተኛው የምትወዱ ከሆነ አፋፍ ተባባሉና ከአሁን በኋላ ያላችሁ መንገድ እንደሚሆን ታደርጋላችሁ። ማንም ጀነራልም ሆነ ኢብራሂምም ማንም ሊነግራችሁ አይችልም። በእንዲህ መንገድ ተናገር፣ በእንደዚህ መንገድ ሁን ብሎ ማንም ፕላን ሊያወጣላችሁ አይችልም። እናንተ ኑሯችሁ የምትኖሩ ሰዎች ናችሁ። ገብተዋል። ግን እዚህ ጋር ግን አሁን ያለው ለአላህና መልእክተኛ የምትወዱ ከሆነ እዚህም ያለ ሰው የምታከብሩ ከሆነ አፋፍ ተባባሉና ቀጥሉ። ከዛ በኋላ ያለው ነገር ራሳችሁ find out ታደርጋላችሁ። ግን የሆነ ሚስጥር ያለ የሆነ ሰው ሰርቆ ወይም ገሎ እንደተደበቀ ነገር አድርገን አናውራው። የውስጣችሁን አጽዱ። ወላሂ ወደ አላህና ወደ መልእክተኛውን ተመለሱ። ወደ ዲኑን ለማስተማር እንሞክር። ዲኑ እኛ አስተማርን አልተማርን አላህ ይጠብቀዋል። ዲኑ እስከዛሬም ለአንድ 1400 ዓመት አይደለም አደም ከተፈጠረ ጊዜ እስከ የውመል ቂያማ ድረስ አላህ ነው የሚጠብቀው፣ ማንም አይደለም ዲኑ የሚጠብቀው። ስለዚህ like ለአላህ ብላችሁ አፋፍ ተባባሉና ውረዱ። በየቦታ በየሄድንበት ቦታ እንትን አትበል ጀነራል፣ አትውረድ። መልእክተኛ አላህና መልእክተኛ የምትታዘዝና የምትወድ ከሆነ ወንድሜ አፉ ብያለሁኝ በል፣ እሱም አፉ ይበልህ። ኸላስ ውረዱ። ከዛ በላይ ሌላ ምንም የሚያጋጫችሁ ነገር የለም እና please እና just do this grown up, like be a man። እና አፉ በሉኝ ካስቀየምኳችሁ።
እሺ Thank you ኑር አዲስ።
እሺ፣ እኔ አቋሜን ልንገራችሁ። እኔ አቋሜን ልንገራችሁ።
ታወራለህ። መጨረሻ ላይ እንድታወራው እኮ ነው ጀነራል። ሰምተህ ብታወራ የተሻለ ነው።
ግን አውፍ አልለውም ተስፋ እንዳያደርግ።
ቆይ ቆይ ቆይ፣ ኧረ ተው በእናትህ እንዴ! በአንተ ይቅርታ እኮ አይደለም ቢተነፍሰው ጀነራል፣ ተው እንጂ እንዴ! እንደዛ ማለት የለብህም። ሰው mute አታድርጉ እስኪ። በቃ ሰው የፈለገውን ይጻፍ። ሰው የፈለገውን እየተናገረ ነው። ሰው የፈለገውን ይጻፍ። Mute አታድርጉ። ምን አደረገ ሰው? አዲስ ቀጥይ። ሀሳብህን እንድትገልጽ የተሻለ የሚሆነው የሰውን እንትን ከሰማህ በኋላ።
እሺ ዝም ብዬ ብተነፍስ ነገር ብዬ ነው እንጂ እኔ like እዛም ጋር ego ኣችን ሁላችንም በየአቅጣጫው እኮ ነው። አሁን like የራሴን አመለካከት እንደፈለኩ ልግለጽ፣ ማንም mute እንዳያደርገኝ ትላለህ። ገና ከመግባቴ my ego talking ማለት ነው። ቅድሚያ የኔም ego ልቆንጥጠውና አሰላም አሌይኩም፣ እንዴት አደራችሁ? እንዴት ዋላችሁ? ከተቀደሰው ከተማ ከመካ መልእክት ይዤላችሁ መጥቻለሁ። ሁላችሁ ሙስሊሞች you guys are amazing። ሂዱ ውሃ ጠጡ። ሙስሊም ናችሁ። Like take a walk። ብዙ ኦፕሽኖች አሉ አየርን ለማስተንፈሻ በእስልምና አስተምሮ like እህታችሁ ናችሁ አንዱ ለአንዱ የምታዋክቡ እረፉ። በቃ ይደብራል። በቃ ምንም አጨብጫቢ አያስፈልጋቸውም። ወንድማማቾች ናቸው። ይጣላሉ፣ ቢፈልጉ ይደባደባሉ። It doesn't matter። ወንድማማች ናቸው። ላላ ብለው ሁለቱም አንድ ናቸው። ዛሬ big deal ይመጣል፣ ነገ ነገሩ ይሞታል። ደግሞ ሌላ ነገር ይመጣል። ከሌ ትልቅ ይሆናል ዛሬ፣ ነገ ደግሞ ከሌ ያንሳል። Life is a circle፣ ከፍ ዝቅ ወደ ጎን ወደ ይቀጥላል። ዛሬ በጣም ያከበድነው ትልቅ big deal ያልነው ነገ it becomes nothing። ነገ ደግሞ እንትን ያልነው ነገር እያለ እያለ ይቀጥላል። ስለዚህ ያው ego ኣችንን aside ካደረግነው ቅድሚያ ለምንሰጠው ነገሮች ቅድሚያ የምንሰጠው ነገር አለ። Like አሁን ብዙ ነገሮች ተነስተዋል። እኔ ባነሳ እንትን አለም ሁላችንም እንጣ እኔ ከኢብሮ ጋር እጣላለሁ፣ አንዳንዴ ከጀነራል ጋር እጣላለሁ፣ ከባቢ ጋር እጣላለሁ። Like ግን like what's the point ነው። ቀጣዩ ምንም ማገኝበት ነገር አለ የበለጠውን ብሎ ማሰብ ነው። ለ ego ዬ ከሆነ ego ከጎናይቸው ከዲኔ የትኛው ይበልጣል ego ዬ ወይስ ደግሞ ነገ like further የሚቀጥለው ነገር chain ኑ ምን የትኛው further ለማን አስተምራለሁ? ቀጣዩ አሁን እዚህ ጋር ለሚፈጠረው አንድ ህፃን ልጅ ቢያልፍ ምን እናስተምረዋለን? Or ደግሞ like የሆነ ሰው lost ሆኖ የመጣ ሰው እንደ ሙስሊም ምን ይዞ ይሄዳል ነው። Like ego ኣችንን ካሰከን ነው። I know ተበዳይነት ስሜት ሊኖር ይችላል። አንዳንድ ጊዜ አንዱ ለአንዱ የተለያየ ነገር opinion፣ ዛሬ ተነስቼ ኑርን opinion ኔን ከእንደውም ካፈንከኝ ብዬ ልነሳበት እችላለሁ። Or አቡኪ ላይ it doesn't matter። Matter የሚያደርገው ግን ነጥቡ ወዴት ይሄዳል ነው። ከዛ በኋላ ለውጥ ያመጣል ወይ ነው። ከእኔ ይልቅ ሀሳብ ላይ focus፣ አዲስ ላይ ወይ ብሮ ላይ ወይ ጀነራል ላይ ሳይሆን ሀሳብ ላይ focus አድርገን መሟገት የሚችል ትውልድ ማፍራት አሪፍ ነው። Focus on point፣ ሀሳብ ላይ ገባችሁ? ልጆች ቅድም ነበሩ የምታነጻጽሯቸው፣ ነጥቡ ከከሌ ወይ ከከልዬ ይበልጥ ሀሳቡን መሞገት ይቻላል ወይ? አይ ማልችል ከሆነ እኔ zip it ዝም ማለት አለብኝ ማለት ነው። ሌላ better ከኔ የሆነ ሀሳቡን መሞገት የሚችል ሰው ጋር ይቀጥላል። ስለዚህ እኔ እከሌ ከኔ የተሻለ ስለሞገተው ከሌ ልጠላው አይገባም። Or ደግሞ ego ዬ ሊንጫጫ አይገባም። Or ደግሞ ከዚህ በፊት የነበረኝ case ኤ like በፊት እኔ አሁን ለምሳሌ ኢብራሂም ጋር የሆነ ነገር ኖሮ ኢብራሂም ከኔ የተሻለ መሞገት ከቻለ ሀሳቡ ላይ እተዋለሁ። Not ከኢብሮ ጋር አይደለም ችግሬ ማለት ነው። ሀሳቡ ጋር ይቀጥላሉ። በቃ ይሄ platform ኡ አጫጭር ደቂቃዎችን በመጠቀም ራሳችን እያዝናናን የምንማማርበት ቦታ ነው። So የከሌን ሀሳብ የበለጠ ካገኘሁት ከከሌ ሀሳብ ጋር ቀጥላለሁ። Simple as that። የማሽቃበጥ እዚኛው ጋር ለዚኛው እንትን ማለት የግል ደግሞ ከባባድ case ኦች ካሉ ከባባድ ሰዎች ደግሞ ይዩት። አባባሌ ገብቷል ባቢዬ? Like ከዚህኛው አሁን ከምናረገው በጣም ትልቅ የሆነ ነገር ነገሩ የሚሄድበት further ትልቅ case ካለው የሚያመጣው damage control መደረግ ካለበት ለትልልቅ ሽማግሌዎች፣ አዋቂዎች፣ ኡስታዞች በዚህ case ላይ ሁለቱም ሙስሊም እንደሆኑ መጠን በሙስሊም ይዳኛሉ። ሸሪያ አለ፣ አስተዳደር አለ። የቲክቶክ ደግሞ ወጥተሃል አቡኪዬና የለህም የሚታይበት ነገሮች አሉ። በእስልምና እዚህ ጋር ዝም ብሎ እንደ normal ሰዎች አይደሉም። ጀነራልም ኢብራሂምም like they are both Muslims further ከሄደ ማለት ነው። አነስ ካለ ደግሞ የቲክቶክ የሚተዋወቁ ሰዎች ናቸው። ወንጀል አዘል ነገር እስካልሆነ ድረስ ተግባብተው እዚሁ ቅድም ልክ ኑሬ እንዳለው አፉ አፉ ተባብሎ life goes on። ከዚህ የበለጠ ደግሞ አጀንዳ ሌላ እኮ ይመጣል። ስለዚህ ነገሩን ሁለታችሁም እኔ እናንተን ነው መናገር የምችለው። Take it easy፣ ተንፍሱ፣ ውሃ ጠጡ። Like ከእናንተ በላይ የሆነውን ego ን like self እንትኑን ትታችሁት የጋራነታችሁ ላይ ልትሰሩ የምችሉበት እንጂ እኔ አንተን ሳያፈርጥሃለሁ ምናምን የሆነ የእንትን ያየሁት አለ ቲክቶክ ላይ ባቢ ማለት ነው። ሁለት እነዚህ እንትኖች ናቸው like አረቦች ናቸው እና game እየተጫወቱ ሌሊት ላይ ነገር ነው እና ጫማውን አንደኛው አውጥቶ ማለት ነው። አይገናኙም እኮ ሊጠፈጥፈው በስልኩን የራሱን ስልክ ነው የሚጠፈጥፈው። ገብተዋል። So this is going to happen። ሌላ ምንም ድብድብ sorry፣ ይቅርታ። እሺ ለማንኛውም እሱን ልንገራችሁ ብዬ ነው። በቃ take it easy። እሺ አመሰግናለሁ።
እሺ እናመሰግናለን አዲስ። እንደዚህ አይነት ነገር ማውራት መልካም ባልነበረም ግን ምንም ማድረግ አንችልም። ከተነሳ ከተጀመረ ብለን ነው ሰው የሰው ሀሳብ ይስሙና ከአሁን በኋላ ምክንያቱም ይህ ምንድን ነው አሁን ሰው እንደዚህ ማድረግ የለባችሁም ብሎ እንትን ብሏቸው አይጠቅማችሁም መተው አለባችሁ ብሎ ነግሯቸው ካልሰሙ እኔም ነገሩን ሲያነሱት እንግዲህ መሀል ገብቼ እነሱ ጋር መረጋገጥ ነው ስራዬ። ምንም ማድረግ አልችልም። እስኪ አይ አቡኩ መጨረሻ ላይ ይናገር፣ እንደዛ ይሻላል። አዎ ጀነራል ቀጥል እስኪ።
እሺ በነገራችን ላይ ከስር comment የምጽፉ አላችሁ እና እኔ ይኸውላችሁ በ comment ም በቃላትም የማልሰበር ሰው ነኝ። አንዴ ትክክል ከሆንኩኝ ለስላሳ ቃላትም አይሸውዱኝም እና ትክክልና እርግጠኛ ከሆንኩ ደግሞ ብቻዬን ከዓለም ሕዝብ ጋር እገጥማለሁ እንደምሸነፍ ባውቀው። እናንተ የራሳችሁ ጉዳይ፣ የፈለጋችሁትን ጎዳና ተከተሉ። ኡስታዞች፣ ትልቅ ሰዎች ምናምን ኡስታዞች በሙሉ block ተደርጓል። Live ላይ አደባባይ ላይ ተሰድበዋል። መጥተው እንዳይሰብኩ መንገዱ ተዘግቶባቸዋል። አጀንዳው ሌላ ነው። ስለ ኢብራሂም አይደለም የማወራው፣ ስለ መንጋው ነው። ምንም የምታውቁት ነገር የለም። ሲጀመር አፉ ተባባሉ ከስር ጀነራል ይቸኩላል ምናምን ምንም የምታውቁት ነገር የለም። ምንም 5 ሳንቲም ቃላት ነው የሚሸውዳችሁ። ሁሌ እንደተሸወዳችሁ፣ ሁሌ እንደተገነተራችሁ ዳዋ እንዳያረግ አደናቅፏል። No፣ እንደዛ አይደለም። ለምን አደናቅፋሉ? እኔ ሴጣን ነኝ እንዴ?
አጀንዳ መፍጠር ምናምን አትብሎ አትፍጠን። ሲጀመር የሰው ቁስል ምንም የምታውቁት ነገር የለም። ትልቅ ችግር አለ ነው በቃ። ከዚህ ጋር አታወራው ተብያለሁ፣ አላወራውም፣ አልገፋም። ያለው ነገር ግን ምንድን ነው? እኔ አሁንም በግልጽ የምናገረው ቅርጽ ማንም እሱ ብቻ አይደለም፣ ማንም ቅርጽ አይስራ። ዛሬ ማታ የነበረውን ነገር አይታችሁታል አይደል? ሐቁ አልደነገጣችሁም? ሁላችሁ ቆሌያችሁ አልተገፈፈም፣ ቅስማችሁ አልተሰበረም። ገዳይ ወንድም አላያችሁም? ገዳይ ገዳይ ከእውር የልብ ህመም ካለበት፣ አእምሮ ላይ እጢ ካለበት፣ surgery ከሚፈልግ ሰው የሕክምና የተዋጣለትን ገንዘብ ውጦት ልጁ በቃ last በሕክምና መፍትሄ የማይገኝበት step ላይ አልደረሰም። አላነባችሁም? ማታ ጓደኛው ነው፣ አብረው ነው የሚሰሩት። እብድ ናችሁ እንዴ እናንተ? እኛ የዛን ሌብነት ስናጋልጥ እሱ እየዞረ በጀርባ cover ያደርገዋል። He's idiot person። ከሴት ጭንስል የማይጠፉ እነዚህ። እኔ ማውራት አልፈልግም፣ ተውኝ። ታመም ያሉ በቃ ተውኝ።
ኧረ ጀነራል ቢያንስ ያለውን ሰው አክብሩ፣ አፉ በሉና እንደዚህ አይነት እንትን የሆነ ህዝቡንም የሚመጥን ሰው የሚመጥን ነገር አውሩ፣ ከይቅርታ ጋር ማለት ነው። እንደዛ ቢሆን የተሻለ ነው። ሁለተኛ ደግሞ ምናልባት እኔ በሰማሁት ራሱ የተፈጠረ ነገር እኔ ወላሂ ተደውሎ ነው የተነገረኝ። ኧረ አቡበከር እንደዚህ እንደዚህ እዚህ ቤት እንደዚህ እንደዚህ ሆኗል ሲባል አይ አልሐምዱሊላህ ሁለቱም ወንድሞቼ ናቸው፣ ኢብሮን ራሱ በደንብ ነው ማውቀው፣ ጀነራልንም በደንብ ነው ማውቀው ብዬ ነው የመጣሁት። እና ምናልባት ምን አለ የሆነ ቅድም አዲስ እያነሳቸው ነበረ፣ ስለ ego እያነሳች ነበር እና ከ ego በላይ ደግሞ id የሚባል ነገር አለ። Id፣ ego እና super ego የሚባሉ ነገራቶች በጣም አስቸጋሪ ናቸው። እና እነዛ ነገራቶች እኛን ከተቆጣጠሩን አንደኛ አስቸጋሪ ነው። ሁለተኛ ደግሞ አንድን ነገር access ለማድረግ የሆነ ፖይንትን ለማንሳት ስንፈልግ እንደዚህ ነገር አለ እንካ አትንካ አይነት position ም አስቸጋሪ ነው። አሁን እኔ ጄኔራል እኔ prefer የማደርገው ምንድን ነው ብትለኝ፣ okay ፊት ለፊት ተናገር ብዬ ነው prefer ማድረገው። ማታውቁት ነገር አለ፣ በጣም ከባድ ነገር አለ፣ ያው ምን እንደሆነ አልናገርም አይነት ነገር እንካ አትንካ ነው የሚሆነው። ገባህ? ሰው ላይ ብዥታም ሽውሃም ነው የምፈጥረው። ፊት ለፊት መናገር ከሆነ ፊት ለፊት መናገር ነው። አይ ፊት ለፊት አልነጋገርም በውስጥ የማውራቱን የተሻለ ደግሞ እኮ የሚሆነው ከተባለ በውስጥ ደግሞ ሰብሰብ ብለው ማውራትም ይቻላል። እኔ እንግዲህ personally ኢብሮንም ስለማውቀው ነው ይህንን ብላችሁ፣ ኢብሮንም personally ስለማውቀው እደውልለታለሁ። ምን ሆነ ነው እንዴት እንደዚህ አይነት ነገር ታደርጋለህ እለዋለሁ። ስህተት እኮ ነው የሰራው። የፈለገ ስህተት ሊሆን ይችላል። ሌላ ደግሞ ጀነራል ማሰብ ያለብህ ነገር ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሰው ልጅ ማለት ልክ እንደ ግመል ነው፣ ከመቶ አንድ ነው ልታገኝ የምትችለው፣ ለሁሉ ነገር የሚሆን ከመቶ አንድ ነው ልታገኝ የምትችለው ብለው ነው ያስቀመጡት። 100 ግመል ቢኖር ከ100 ግመል ውስጥ ለጭነት የሚሆን ፍጥነት ያላት መልክ ያላት በቃ ለዚህ ሁሉ ነገር የምትሆን አንድ ነው የምታገኝ። የሰው ልጅም ተመሳሳይ ነው። ሁላችንም የመጨረሻ የሚያስጠላ የሚያስጠላ ጉድለት አለን። እኔም ጉድለት አለብኝ፣ ኢብሮ ጉድለት አለው፣ አንተ ጉድለት አለብህ። እዚህ ሁሉ የምታያቸው ሁሉም ጉድለት አለባቸው። ስለዚህ በተቻለ መጠን ግን እናንተም መቼ personal case እኔ ደግሞ personal case ያጣላችኋል ብዬ አላስብም። ሁለታችሁም አልሐምዱሊላህ የሆነ በቃ በዲን መንገድ ላይ ያላችሁ ሰዎች ናቸው። ስለዚህ ዲናዊ አቅጣጫችሁ ዲናዊ እይታችሁ ዙሪያ የተፈጠረ ነገር ካለ okay፣ በዛ ዙሪያ ማውራት ነው። ስልጡን የሆነ ዘመን ላይ ነው ያለ ነው እና በንግግር የማይፈታ ነገር የለም። አይደለም ይሄ world war በንግግር ቆሟል። ጦርነትን የሚያክል ነገር ማለት ነው። ስንት ህዝብ የተፈጀበት በንግግር ቆሟል። ሀገራችን ላይ ስንት ወጣቶች የተፈጁበት፣ ስንት እንስቶች ህፃናት የተፈጁበት ጦርነት በአንድ ንግግር ቆሟል። ስለዚህ በንግግር የማይፈታ ነገር የለም። የዲን ጉዳይም ሲሆን በንግግር ይፈታል። እኔ እንደዛ ነው ማስበው። ወይ ፊት ለፊት መናገር ነው፣ ወይ ካልተናገሩ ደግሞ ጸጥ ማለት ነው። ምክንያቱም አስቸጋሪ ስለሆነ ማለት ነው። እና ይቅርታ ይህንን ለማለት ነው ያቋረጥኩት። የገባሁትም ለዚህ ነው ከይቅርታ ጋር።
እሺ እኔ አልናገርም። ከሱ ጋር ያለውን ችግር እኔና እሱን ጨርሰው ማንም መሀል ላይ አይግባ። በቃ በዚህ ተባበሩ። አንድ ሁለት ደግሞ ፊት ለፊት መጥቶ እኔ ምንም አላልኩም፣ ቅርጽ አይስራ ነው ያልኩት። የዳዕዋ ሰው mood ምናምን በቃ እኔ ፊት አይ አያስመስል። በቃ ራስን ሆነና በትክክል የሆንከውን ማንነትህን ይዘህን እኔ ስለማያስችለኝ ነው brother። እና ይሄ ለ21ኛ ጊዜ ከአንተ ጋር አፉ አልባባልም። ለአንተ ነው የምነግርህ በግልጽ። ሁለት ደግሞ እኔ በሌለንበት እኔ block አድርገህናል። አጠቃላይ አንተም በዚህ ጉዳይ ላይ የምንከታተል ሰዎች block አድርገህናል። ምንም ማሽቀበጥ አያስፈልግም። ሲጀመር ይኸውልህ comment ላይ እንዳለ እኔን እየተቃረነ የሚናገረው መንጋህ ነው። አንዱ ትላንትና ማታ ተቀጭቷል፣ አርጓል፣ አይመለስም ለዘላለም። ጊዜ አለ፣ ተመለስ ወደ ራስ፣ ቅርጽ አትስራ። በቃ አሁንም ይህን ነው የምነግርህ። በቃ እኔ ችግር የለውም፣ ያን ያህል የከፋ ነገር አይደለም ያንተ፣ ግን ቅርጽ አትስራ። በቃ ተመለስ ወደ ራስ። እኔ ይኸውልህ ማንንም ምንም ለምንም ብዬ ማንንም አልፈራም። ስተረተርም እንዲሁ ነው እንደነገርኩ ነው። እዚህ ቤት ላይ አንድ ሺውም ሰው እኔም በ comment ቢሰድበኝ አላህ ምስክር ነው፣ ዞር ብዬ አላየው። ትኩረት ያንተ ላይ ከሆነ
ጀነራል
በ comment ም በቃላትም የምሸማቀቅ አንድ ሁለት ደግሞ ይሄ በለሰለሱ ቃላቶች ከባድ በደልን የምረሳ ከንቱ አይደሉም።
ጀነራል ይበቃናል። እስኪ ምናልባት አቡኪ ሁለታችሁንም አውቃችኋለሁ ብሎ ነበረ። እንግዲህ የሚያውቃችሁ ከሆነ በውስጥ እንድታወሩ ካደረገ መልካም ነገር ነው። ገብተዋል። ሌሎች ሰዎችም ተጨምረውበት ነገር ካለ ችግር ካለ ችግሩ እንዲታይ እዚህ ጋር እንዲወራ እኔ ፈቃደኛ አይደለሁም። እኔ አልፈልግም። ገብቶሃል?
በቃ ገብቷል።
አዎ አንድ ብዬ ስጀምር አይ ስለገባኝ ብቻ ሳይሆን ሰው የሚዲያን ግብአት መሆን የለበትም ብዬ ስል እንትና ተሳስተዋል፣ እንትና ችግር አለበት ብዬ ሳይሆን ከራሴ ነው የምጨምረው። ገብተዋል። እስከዚያ ወር ይበቃናል። በውስጥ እንድታወሩ የሚያደርግ ከሆነ አቡኪ መልካም ነገር ነው። ገብቷል። እንደዛ ካደረገ መልካም ነገር ነው። ሌሎችንም ጨምሮ የሚታይ ነገር ካለ እናንተ ልትስማሙበት ላትስማሙበት የምትችሉ ነገር ካለ እሱ እንዲፈታ ማድረጉ የተሻለ ነገር ነው። ገብቷል። እኔ ግን እዚህ
በቃ እኔ እንዳልደርስበት ደግሞ ከፈለገ እኔ እንዳልደርስበት ከፈለገ መጀመሪያ አዳምጥ። ኡስታዞቹን እያንዳንዳቸውን block አንሳ። እያንዳንዳቸውን ሄደ አፉ በሉኝ በል። ከኡስታዝ ወሂድ ጀምር። በቃ እኔ አሁንም የምልህ ራስን አጥራ። ሙስሊም ከሆንክ ንጽጽር ላይ መተህ ለእስልምና ከሆነ እውቅና የማትፈልግ ከሆነ ራስን አጥራ።
እንትን ነው
እሺ
ልክ ያንን ስታረግ እኔ እናንተ የምንስማማበትን መንገድ እንጀምራለን።
ሰዎች በነገራችን ላይ ማወቅ ማወቅ
ወሬ ማስጠንቀቂያ ምክርም ነው።
ተረጋጉ። ጀነራል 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 ተረጋጋ። እንዴ በቃ ጨርስና ሀሳቡ ይስጥ፣ ከዛ እንዝጋው። በቃ አስፈላጊ አይደለም፣ ምንም ትርጉም የለውም። ቀጥል ኢብራሂም።
እሺ
ኢብራሂም ቀጥል፣ አሳጥረህ። አዎ ትርጉሙ ምንም እየታየኝ አይደለም።
እሺ ያ እኔ በሀቂቃ አላህ ምስክሬ ነው፣ አላህ በሚያውቀው ማለት ነው። እና ጀነራል ለአቅመ ሽምግልና የሚያደርስ case አለን ብዬ አላምነው። እንደው በሽምግልና እንየው ምናምን ነገር እንደው ወይ ኡስታዝ ምናምን ቀላቅለን እናወራ ከተባለ እኔ ኡስታዞች ፊት ምን ልናወራ እንደምንችል ነው ግራ እየገባኝ ያለው። እና እኔ እናንተ ጋር እኔ በማውቀው ማለት ነው በቃ አንግባባም። Mood ማለት እኔ አንተን block ያደረኩ መቼ ነው? Mother ን ስትሳደብ block አድርጌያለሁ። ከዛ ውጪ ምላሽ አልሰጠሁህም።
Mother ስለ አንድነት የአንተን mother ስለ አንድ ተነጣጥለናል አንድ እንሁን ብለህ ፖለቲካ ልትሰራ ስትል አውርተናል።
ቆይ
እኔ ቤት መጥተሃል። ከዛ ኢብራሂም ምንድን ነው የሚለው? ምን ተፈጥሮ ነው ማና ማን ተጣላ ተብዬ ቤት ልገባ ስል block ነኝ።
ልጨርስ
አሁን ይኸውልህ ቅርጽ አትስራ ኢብሮ።
ልጨርስ
በቃ እኔ ያልኩህ
ጀነራል ጀነራል መግባባት እኮ ነው።
ልጨርስ።
እንደዚህ አይነት ቃላቶች አትጠቀም።
ፖለቲካ እየሰራ
ችግር የለውም፣ ችግር የለውም። አዎ ቀጥል ኢብራሂም ቀጥል። ችግር የለውም ኢብራሂም ቀጥል።
እሺ አይ አመሰግናለሁ። ምንድን ነው እየሆነ ያለው ነገር? እኔ ስንነሳ ከሰውየው ተነስተን ነው። አሁን ወደ ሌላ ካርድ እየሄድክ ነው ጀነራል። ብቻህን ራስን ቆመህ ከኔ ጋር ያለህን case ነው ማውራት ያለብህ። ሌላ ወሄድ ሌላ ሌላ ኡስታዞች ምናምን ብልህ ምትል እስኪ block ያረኳቸውን ኡስታዞች ስም ጥራልኝና ከዛ በኋላ የእኔ block list ውስጥ እኔ moderator ወይ ለባቢ ወይ ለአንተ ሰጥቼ block list ውስጥ ያሉትን ይታዩ። አንድ አንተ ነህ block ያረኩህ፣ በቃ ጨርሰን። ወሂድ block አይደለም እኔ ጋር
ጨርሰሃል። Block አታርገው። እሺ ችግር የለውም።
ቆይ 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 እሺ ወይ ጨርስ ወይ ላውራ።
Block ኡን አሁን ልታነሳው ትችላለህ። ማኛ ይቅርታ አትጠይቀዋለህ።
ጀነራል ጀነራል አንዴ አንዴ ግድ የለም፣ እየተስተካከለ እኮ ነው ነገሩ። የሚገርም ነገር ተረጋጋ ጀነራል። ቀጥል ኢብራሂም። Block ያደረግከው ሰው የለም።
እሺ
መልካም ነገር ነው። እሺ ቀጥል። ከማንንም ሰው ጋርም ሽማግሌዎችን ቁጭ ብለው የሚታይ case የለኝም ብለሃል አይደል? እሱም ደግሞ መልካም ነገር ነው። አንተ የለኝም ትላለህ።
ከማንም ሰው ጋር አይደለም።
ሰው
ከማንም ሰው እነ ጀነራል ነው ያልኩት። እኔና ጀነራል ሽማግሌ ቁጭ ብሎ የሚወራ case እኔ በማውቀው የለኝም። በቃ አንግባባም፣ እንደዚህ interrupt ታደርጋለህ፣ ትጎፍላለህ፣ እኔ ነኝ እንደዚህ ካቦ ነኝ stuff ምናምን ትጫወታለህ። ይሄ ሁሉም የሚያውቀው ነው። ከዛ ሄደን ሄደን ብዙ ጊዜ ሰድበኸኝም ብዙ ጊዜ እንትን ብለንም መልሰን ብዙ በተደጋጋሚ ጊዜ ራስ ምታትም አፏ ብሎናል በሱ ገስበል ሌሎችም ብዙ ጊዜ ማለት ነው ያለ ስም አንድ የሆነ ቀንም ደግሞ ሌባ ምናምን ነገር ብላችሁ ስትጫወቱ በኋላ እኔ አልሐምዱሊላህ እኔ ነፃ ወጥቻለሁ። እሱም ብቻ አይደለም በተደጋጋሚ አፎቱላ ተባብለናል። ከዛ የሆነ ቀን በሆነ እንትን ሰደብከኝ በውስጥ ማዘርን ምናምን ስትሳደብ አልኩኝና አሁን ቀይ መስመር አለፍ ካልኩና block ሰጠውክ። ከዛ ውጭ አንተ ጋር አልመጣም፣ አንተም እኔ ጋር አትመጣም። Guest ላይ እንገናኛለን። ስወያይ ውይይታችንን interrupt ታደርጋለህ። እኔም ብቻ አይደለም ሌሎችንም ማለት ነው። ስለዚህ ይህን interrupt የምታደርገውን ነገር ከቻልክ አቁም።
አሜን።
እኔ አንተ የምትወያየውን ውይይት interrupt ስለማላደርግ ምክንያቱም አላህ ለወንጀል ማጠብ አላህ ያድርግልህ።
የአንተን ባህሪ መናገር አለብኝ ያለው
ቆይ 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 አንዴ ጀነራል ጀነራል አንዴ አንዴ፣ እኔ ነገሩ እንዲነሳ አልፈልግም። ከመጀመሪያው ነው አልፈልግም። የዚህ ጋር የማንንም ውዳቂ ሰው ግብአት መሆን የለባቸውም ብዬ ስል በቃ ከራሴ ነው የሚጀምረው። እንዲወራም አልፈልግም። አጀንዳው የእናንተ አጀንዳ ነው። አንደኛ ነገር እኔ አይመለከተኝም በመሰረቱ። ሁለተኛ ነገር አላቀውም። ሶስተኛ ነገር እናንተ ትቀራረባላችሁ። ገብቷል። ወንድምህ ነው፣ አንተም ወንድምህ ነው። እናንተ ካልተስማማችሁ እኔ ምንም ላደርግላችሁ አልችልም። አይ እኛ ሰው ነን፣ ወንዶች ነን፣ ትልልቅ ሰዎች ነን፣ የተማርን ሰዎች ነን፣ በ21ኛው ክፍለ ዘመን የምንኖር ወጣቶች ነን የምትሉ ከሆነ ያ ነገር በሰው በንግግር እንዲፈታ አድርጉና ገብቷል። እዚህ ጋር እንደ ሰው እንደ ወንድም ቁጭ ብላችሁ የምትሰሩትን የጋራ ስራ ካለባችሁ መስራት አለባችሁ። ከዚህ ውጭ ግን እኔ ምንም ልላችሁ አልችልም። እኔ ጨርሻለሁ። አቡኪ ካለ ገብተህ ብታናገር እንትን ብትላቸው በውስጥ እንዲነጋገሩ ብታደርጋቸው መልካም ነገር ነው። ወይ ኑር አዲስም አለች፣ ተነጋገሩ በውስጥ። የማይፈታ ችግር የለም።
አንድ ጊዜ ቆይ ኢብራሂም።
በቃ መልካም ጁማ። እኔ ልሄድ ስለሆነ ዛሬ ጁማ ነው። እኝኝኝኝኝ ብዙ ተባባልን። እንደውም በሌላ ቀጠሮ ትንፋሽ እንውሰድ ባይነኝ እኔ ሁላችሁንም ዱዓ አድርጉልኝ፣ ዱዓ አደርግላችኋለሁ። ጁምአ ነው። ዛሬ ሰለዋት የምታወርዱበት፣ ቤታችሁ ሄዳችሁ ቁርአን የምትሰሙበት ምናምን ቀን ነው እና more እዛ ላይ focus ብታደርጉ እንደኔ ያው እንደ ትልቅ ሰው ምክር። ከዛ በኋላ ትንሽ ከኝኝኝኝው መልስ tomorrow ሌላ አዲስ topic ይሆነናል። እንደውም ያው ደህና ዋሉ ለማለት ያህል ነው። አመሰግናለሁ።
አዲ ቆይ ሳትወጪ ስትመጪ ከቻልሽ ዘምዘም ይዘሽልኝ ነኝ እና በዛውም እንገናኛለን። እኔ እኮ ስንቴ ላገኝሽ ፈልጌ ነበር። ደህና ነሽ?
አልሐምዱሊላህ ለዓለማቱ ጌታ።
በቃ ይመቻችሁ። በቃ
መብሩክ ብያለሁ። በነገራችን ላይ ደስ ብሎኛል ኡምራ ስለ እንትን ስላለ እዛ ላይ ስለሆንሽ
አላህ ድንቅ ነው እኮ፣ ድንቅን አደረገልን። በየ day in day out ድንቅን ነገር ያደርግልናል። እሱን ብናስተውል ብዙ ነገር እንትን አለውና አላህ ቅኑን መንገድ አሁንም ቢሆን ይምራን። ኢንሻላህ better days ኢንሻላህ እንገናኛለን። ኢንሻላህ በቃ አሁን ተንፍሱ ይብሮ ምናምን በቃ ዛሬ ዱአ አድርጉ ምናምን።
ዘምዘም ይዘሽ Promise Yeah ዘምዘም ይዘሽ እንደምትመጪ promise ግቢልኝ እዚህ።
ኢንሻላህ ችግር የለውም።
እሺ ኑሬ።
ጀነራል፣ በመጀመሪያ ደረጃ ቅድም ስናገር ሁላችሁም አፉ በሉኝ ከታች ያላችሁ ሴት እህቶቼ፣ እኔ like disrespect ለማድረግ ፈልጌ ሳይሆን ሴት ስል just ወንድ ልጅ በተፈጥሮ ቆፍጠን ሲል ደስ ይላል በሚል ስሜት ነው እንጂ ከታች comment ስታረጉ ነበርና ሴት አትበል ሴት አትበል ስትሉ ነበር። እኔ እወዳቸዋለሁ፣ አከብራቸዋለሁ። ወላሂ ትልቅ ቦታና ክብር ነው ያለኝ እና በሌላ አተርጉምብኝ። Just በጥንካሬ ወይም mentally ወይም ደግሞ በእውቀት አይደለም ያወዳደርኩትና just normally ወንድ ልጅ በተፈጥሮ ቆፍጠን ሲል ደስ ይላል በሚል ስሜት ነው ያወራሁትና please በሌላ ነገር አትረዱብኝ። Comment ከዛ በኋላ ገብቼ ሳይ ነበርና ብዙ ነገር አይቻልም።
አብሽር።
ሴት አትበል ሴት አትበል ስትሉ ነበርና አወዳችኋለሁኝ። አላህ ይጠብቃችሁ። ወላሂ ማላቃችሁ እህትና ወንድሞቼ ሁሉም አላህ በጀነት ይሰብስበን።
በሌላ ነገር እንትን አትበሉኝ። እንደዛ አይነት ሰው አይደለሁም። Disrespect ለማድረግ አይደለም። So ይህን ለማጥራት ፈልጌ ነው። አፉ በሉኝ። በሌላ ነገር አይደለም የተናገርኩት። እና ሲቀጥል okay፣ ባቢ የምትለው ነገር አለ?
አብሽር አብሽር። እኔ አንተ ይኸውልህ እየደበደብከኝ ብትውል ቂም አልይዝብህም።
አይ እንትን ነው።
ነው።
ውስጥን ስለማውቅ።
እናንተ አይደለም። እናንተ አይደለም፣ ሁለታችሁ አይደለም፣ ሁለታችሁን ከታች ቅድም እንደ ሴት ስል like በ negative ነገር የተረዱኝ ሰዎች አሉ። ያወዳደርኩት ሴት ስል በእውቀት በጥንካሬ ምናምን ሳይሆን just ወንዶች ነንና በተፈጥሮ ወንድ ልጅ ቆፍጠን ሲል ደስ ይላል በሚል ስሜት ነው ያወራሁት። ግን comment ከታች ብዙ ሴት ሴት
ልክ ነህ እኮ።
እንዲህ አድርግ ባቢ፣ ይኸውልህ ባቢ በቃ ይኸውልህ መሰለህ ሀሳቤን ልንገርህ። ሰላም የሚፈልግ ከሆነ ራሱ እኔን ያውራኝ፣ block ያንሳ፣ ከፈለገ ይደውል፣ ከፈለገ በቴሌግራም፣ ከፈለገ በ inbox። የወንድ ልጅ ባህሪ ይሄ ነው። እኔ ራሱን ሳላወራው ማንንም ፊት ለፊት ፊት ለፊት
አይ ይበቃናል። ከ block አልፈታህም። Sorry፣ ተስፋ አታርግ። ግን
አይ
ሰማኝ እኔ ተናግሬያለሁ።
ኢብሮ ይሄ
አሁን ይኸው ፊት ለፊት ባቢ
Sorry sorry sorry
ቆይ ቆይ ኢብሮ
ራሱ ያውራኝ፣ እኔን ቀጥታ።
ይበቃናል፣ ይበቃናል።
ኢብሮ
ከ mother ምናምን ወይ
ኢብሮ እኮ አንደኛ mother ን ከተሳደበ ይቅርታ መሳደብ አለበት፣ ግድ የለህም።
በቃ ባቢ
Mother ን መሰደብ የለባቸውም። ግን እዚህ ጋር ምንድን ነው አንተ ችግር አለብህ ካለ መጥተህ ማናገር አለብህ ካለ አንሳው፣ unblock አድርገህ አውራው። ችግሩ ምንድን ነው? ምንድን ነው የሰራሁት? የት መቼ ነው የሰራሁት ብለህ ጠይቀው።
የእሱ mother መስደብ ሳይሆን ሴት እህቶቻችንን guest ላይ የሸርሙጣ ልጅ እያለ የሚሳደብ ሰው ነው።
ገብቷል?
Screenshot text message የሚያመጣ እረፍ።
እሱ
የማትወጣው ነገር ውስጥ አትግባ። ሰላም የምትፈልግ ከሆነ ከእኔ ጋር በውስጥ አውራ። ቅርጽ አትስራ። አሁንም ቅርጽ አትስራ። ከ10 በላይ ሴቶች
አሁን ጀነራል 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 ግድ የለም።
የሰለመች ልጅ እንዳረክ እንዳትረሳ።
ወይ በቃ ባቢ ምን መሰለህ እኔ የምፈልግ
ኧረ እዚህ ጋር መቁጠር የለባችሁም። ተው አቱ እንትናችሁን እዚህ ጋር እንትን አታድርጉት። ግን ኢብሮ ነገሩ እንዲፈታ ትፈልጋለህ?
በቃ ባቢ ይኸውልህ
ችግርን ማወቅ ትፈልጋለህ? ቆይ ጀነራል አንዴ
አዎ
ወይ
ኢብሮ ችግር አለብህ ያለ ነው።
ወይ
እሱ እንድታውቀው ትፈልጋለህ? እሱ
ችግር ይኸውልህ፣ ምን አለ መሰለህ፣ ችግር አለብህ ብሎ ቢያስብ ኖሮ ቀጥታ መቶ ለእኔ ይነግረኝ ነበር።
እኮ እየነገረህ እኮ ነው።
ግን አሁን እሱ ምንድን ነው መሰለህ፣ አዎ፣ ነው ይምጣና
ግን በውስጥ እዚህ ጋር መወራት የለበትም ስለተባለ አለ አለና በውስጥ አለ። ገብቷል። በውስጥ እኛ አንፈልግም፣ እኛም እኮ አንፈልገው።
መቶ አዎ፣ መቶ አዎ፣ መቶ ይንገረኝ፣ መቶ ይንገረኝ፣
እኮ unblock አድርገዋ።
ችግር የለውም።
Thank you በቃ እሱ ነው የምንፈልገው። ጀነራል እናቱ ስለተሳደብክ ይቅርታ ጠይቅ። ምን አደረጉ?
ነውር ነው። እናት መስደብ የለብኝም። ይቅርታ ግን በቃ ቶ በቃ አግባብ አይደለም።
Thank you በቃ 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 ይበቃል።
ለእናትህ
በቃ አሁን unblock አድርገው ኢብሮ በቃ ትክክል ነህ። በቃ ጥሩ ነገር ነው። በቃ ይሄ ትልቅነት ነው። ይሄ ነው የምንፈልገው። ኢብሮ unblock አድርገውና ነገሩ በውስጥ አውሩ። አቡኪ አለ እርሱም ሶስተኛ ሆኖ እንደውም ደስ ይላል እኮ ሶስተኛ ከሆነ ችግር የለውም። ገብቷችኋል?
ይቻላል፣ ይቻላል።
አውሩበት አይሻልም? በቃ
ደስ ይለኛል።
ጥሩ ነገር ነው። በቃ thank you።
ማለት ባቢ ነገሩ በጣም ጠባብ መሆኑ አልገባህም? አሁን እኔ እንደውም ከባድ መስሎኝ ነበር እና ግን ከሁለቱም አወራር እንትን ያልኩት በቃ የነገሩ ጠባብ መሆኑን ተረድቻለሁ። የሆነ በቃ ጠበብ ያለ ግን የሆነ
አይ ይቅርታ ቀጥል።
አይ በቃ ጠባብ ነው ነገሩ።
አጥበነው ነው። Okay አብሽር።
ኢንሻአላ ጄኔራልም እንትንም ኧረ ተው እናንተ አላህን ፍሩ። እኔ እየተሸማቀቅኩኝ ነው እናንተ ለምታወሩት ጠንቀቅ በሉ ለምታወሩት ነገርና በቃ ኢንሻአላ በውስጥ እንትን ቢባል ጥሩ ነው። ምንም በቃ በጣም ቀላል ነገር ነው። እንደዛ ነው የተረዳሁት እኔ። በጣም ቀላል ነገር ነው። Misunderstanding ሊኖር ይችላል። ኢንሻአላ እንደዛ እናድርግ። እሺ።
ከባዱ ነገር አቡክ የምን መሰለህ ችግሩ የተያያዘ ሀረግ ነገር ነው። ገብቷል? እና ሀረጉ እንዲስተካከልም ራሱ ሁሉም አንድ ላይ እንትን አድርገህ ሳይሆን እየበጠስክ ከጫፉ ምናምን እየበጠስክ ካልሆነ እየቀነስክ ካልሆነ ሊስተካከል አይችልም። ገብቷል? እና ከጫፍ ጀምረህ እንትን እያስተካከልክ እየበጠስክ ስትሄድ ነው መልካም የሚሆነው። እና እንደዛ ነው ይታየኝ እኔ። ገብቷል? አሁን እዚህ ጋር የተነገረው ምንድን ነው? ኢብሮ አላቅም አለ እኮ ከጀነራል ጋር ያለውን ችግር። ጀነራል ደግሞ ከባድ ችግር አለ አለ። ጀነራል ደግሞ እንደምታውቀው ሆዱ soft ነው፣ ምንም እንትን የለውም። ገብቷል? ምናልባት አንዳንዴ ከባድ ነገር ሊያቀለው ይችላል። ትንሽ ነገርም ትልቅ ሊያደርገው ይችላል ጀነራል አንዳንዴ አይታወቅም። እና ነገሩ በውስጥ ገብተህ እየው
አይ እቺ ፖለቲካ መስሪያ ነች ቤቢሾ፣ ፖለቲካ መስሪያ
No no፣ አይ ችግር የለውም። አሁን እናንተ ጋር ጨርሰናል እኮ፣ እናንተ ጋር ምንም ችግር የለውም። Unblock አድርገው እናትህንም ስለተሳደበ ይቅርታ ጠይቀዋል። ሁለተኛ የምታነሳው እንትን አይደለም ይሄ እናትህን ተሳድበሃል የሚባለው ነገር ማለት ነው። ስህተት ነው የሰራሁት ይቅርታ ብለዋል። አቡኪ አለ። እናንተና አቡኪ ሆናችሁ በውስጥ አውሩት። ችግሩ ትልቅም ይሁን ትንሽ በውስጥ አውሩበትና ማውራት የሚችል ነገር የለም። በማውራት የማይፈታ ነገር የለም። በቃ እንደዛ የተሻለ ነገር ነው። አቡኪ እንደዛ አድርግ።
ኢንሻአላህ እኔ ፍቃደኛ ከሆኑ እንደውም ለሁለቱም መሀከለኛ ነኝ ብዬ አስባለሁ። ምንም ከሁለቱም ጋር ችግር የለብኝም። ትልቅ ቦታ አለኝ ለሁለቱም። በምንም ነገርም ተገናኝቼ አላውቅም። ስለዚህ ኢንሻአላህ ምንም ነገር ካለ ቴሌግራም ላይ የእነሱ ፍቃደኝነት የመጀመሪያ ነው። ምናልባት አይ እኛ ሶስተኛ በቃ ፍቃደኛ ከሆኑ ችግር የለውም።
ናቸው ፈቃደኛ ናቸው።
በውስጥም አወራቸዋለሁ። በሰፊው ቴሌግራም ላይ እናወራለን። ካስፈለገ እዚህ መታችሁ ማሳወቅም ከቻላችሁ ታሳውቃላችሁ። ካልሆነም ደግሞ እንትን ይላል። ምንም እንትን የለውም። ዋናው ግን በእናንተ መካከል ያለው ቅሬታ እንትን ቢል ማንም ለሁሉም ደስ ይለዋል።
አይ Peace።
የሁሉ ህዝቡም ደስ ይለዋል።
አቡኪ ለሁለት እንሞክረውና እዛ ካልተስተካከለ ትገባለህ።
አይ No ባቡኪ ፊት ችግር የለም።
አይሻልም?
ባቡኪ ጋር ችግር
ጀነራል ለሁለት የሚባል ነገር የለም።
ባቢ
ግድ የለህም፣
Guest ላይ
ግድ የለህም ጀነራል ጀነራል
ከአቡኪ ጋር
ባቢ ሊተንፍስ።
እሺ።
ከአቡኪ ጋር ይሻላል።
ቆይ አንዴ ተነፍሰ። አዎ ለሁለት የሚባል ነገር አይሰራም። እናንተ ሁለት ሁለት ብትሆኑም በመካከላቸው ሰይጣን ሊኖር ስለሚችል ትርጉም የለውም። ገብተዋል። ሶስተኛ አለ። እዛም ሆነ ሰይጣን ከሚሆን ሰው ቢሆን ይሻላል። ገብቷል። ሶስተኛው እና አቡኪ አለ። ሁለታችሁም ጋር ምንም ችግር የለበትም። መልካም ሰው ነው፣ የተማረ ሰው ነው፣ ምርጥ ሰው ነው። በውስጥ አውሩበት። በቃ ቀላል ነገር ነው። ሌላ ነገር ካለ ደግሞ እየቀጠለ እንደዛ እያለ ያስተካክለው ራሱ ይሂድበት እና ጨርሰናል። የሸገር ልጅ ምንድን ነው ማውራት የፈለከው?
Okay ባቢ አሪፍ አያያዝ ይዛችሁታል። በጣም ቀላል ነገር ነው እና ስለዚህ ባቢ አላህ ኸይር ጀዛን ይክፈልህ። በተጨማሪ ላቡኪ ኑሬን ብትጨምርለት እና እኔ ደስ ይለኛል። እንደውም አንተም ተጨምረህበት ሶስታችሁም ቴሌግራም ላይ ምናምን ተገናኝታችሁ ብትፈቱት ቀላል ነው
አይ
No no
እና ኤብሮ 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 ተረጋጋ እንጂ ላውራ እስካሁን ዝም ብዬ የለ እንዴ? እና ኢብራሂምና ጀነራል ልባችሁን ክፍት አድርጉ ለጥሩ ነገር። እናንተ ወጣቶች ናችሁ በዚህ እድሜያችሁ፣ እንዲሁም እናንተ የተጣላን ሰው የምታስታርቁበት እድሜ ላይ ነው ያላችሁ። ጥሩ እድሜ። ኧረ ወጣቶች አይደላችሁ እንደዚህ ያለ እንደዚህ ወላሂ በቃ መጥፎውን ነገር ወደ ኋላ ትታችሁ ከይሩን ነገር አስቡ ወንድሞቼ። እኔ ለሁለታችሁም ለእኔ ምርጥ ወንድሞቼ ናችሁ። በጣም ነው የምወዳችሁ እና ይሄ comment ላይ ምናምን አትዩ እና ይሄ እንትን አትበሉ። ልባችሁን ክፍት አድርጉት ለከይር ነገር በቃ ለጥሩ ነገር ማለት ነው። እና ለአላህ ብዬ ሁለታችሁንም እወዳችኋለሁ እዚህ ላይ ያላችሁ ጀማ በሙሉ እና ባቢም ለጥሩ ነገር እየሰራ ላለው ነገር አላህ ከይር ጀዛን ይክፈልህ። እቺን ለመተንፈስ ነው እና እወዳችኋለሁኝ እና አቡኬ ኑሬም ብትጨምርበት እኔ ደስ ይለኛል።
እኔ በእንደዚህ አይነት ነገር አልገባም። አንደኛ ነገር በመሰረቱ አይመለከተኝም እኮ እንደዚህ አይነት ነገር ራሱ በውስጥ ገብቼ አቅሜም አይደለም ቦታ ደረጃዬም አይደለም እና ሌሎች ሰዎች አሉ አቅም ያላቸው እውቀት ያላቸው ሁሉ ነገር ማስተካከል የሚችሉ ሰዎች ስላሉ እነሱ ኑር አዲስ ችግር የለውም ምንም አይመስለውም። አቡኪ በቂ ነው። በቃ ሶስታቸውንም ሆነው በመሀል እሱ እየገሰጸ እንትን እያደረገ እንትን ካለ በቃ ያውሩበት፣ ይስተካከላል። ምንም እኔ እንጃ እንደዛ ነው የሚመስለኝ። እኔ ይጨመር የምትሉ ከሆነ ሌላ ሰው ካለ ይግባና።
አይ እንደውም ባቢ መርጫለሁ።
እም?
እ?
እኔ ባቢ መርጫለሁ።
No, እኔ እንትን አልልም። Generally እንደዚህ አይነት ነገር እኔ ብዙ ቦታ አይደለም። ገብቷል። ትርጉም እዚህ ጋር ማውራቱ ራሱ በጣም ነው እንትን ያለኝ።
ደክሞሽ ነው።
ጀነራል ቀላል ነው። ቅድም አልቋል። Already እኮ already አፋፍ ተባብላችኋል። ወላሂ የውስጣችሁን ብቻ ማጥራት ነው እንጂ እሱን ከ block አውጥቶሃል። አንተም እናቱን የሰደብክበት ነገር ካለ ይቅር ብለኸዋል። አልቋል ጉዳዩ። ውስጥ መጥራት አለበት ብላችሁ የምታስቡ ነገር ካለ ወንድማችን አለ አቡበከር አላህ ሀያቱን ያስረዝመው ከእነሱ ጋር ሆናችሁ አውሩት። ውስጣችሁ ማጥራት ያለባችሁ ነገር ካለ አይ ደግሞ እዚህ ጋር ደግሞ ወላሂ አሁን እዚህ ጋር ራሱ በቃ እኔ ለአላህ ብዬ ትቻለሁኝ ካል አቡበከርም ስራ ማታስፈቱት ምንም አትበሉና ለአላህ ብዬ አፉ ብዬ በልና እዚያው መጨረስ ትችላላችሁ። ውስጣችን መጥራት አለበት ካላችሁ ሀላስ አቡበከር አለ ከእሱ ጋር ተገናኙን አውሩ። ከዚህ በላይ የሚወራው ነገር የለም።
አይ ይታይ ኑሬ
ጉዳዩ አልቋል።
እሺ፣ ደስ ይለኛል። ለእኔም
ኑሬ ይታይ ይታይ። አዎ፣ ጥሩ አይደለም። አዎ በውስጥ ያውሩበት ግድ የለም።
ኸይር።
ከዛ ነገ ደግሞ በኋላ ደግሞ እኔ እኮ ለዚህ ብዬ ዝም ብዬ ሳልፍ ምናምን ተብሎ ደግሞ እንደ አዲስ ይነሳልና በውስጥ ያውሩበት። ማውራት የሚመስሉት ነገር የለም። መተንፈስ የሚመስሉት ነገር የለም። ከታች ያለው ሰው ግን ጎራ ባይ እንትን ባያደርግ ሁለታቸውንም ነው አንዱ ከተሳሳተ ራሱ ሁለታቸውንም መሳሳት የለባችሁም ትልልቅ ሰዎች ናችሁ እያለ ነው እንጂ አስፈላጊ አይደለም። እንትና እንደዚህ ነህ፣ እንትና እኮ እዚህ ጋር ነው፣ እንትና መልካም ሰው ነው፣ እንትና ሊሳሳት አይችልም። ኧረ አያስፈልግም። በእውነት comment የምታደርጉ ሰዎች ማለት መጠንቀቅ አለባችሁ። No no፣ የሳሳቱ ነዋ፣ ስህተት እኮ ነው። አስፈላጊ አይደለም። መቀጣት ካለበት በእንደዚህ አይነት ነገር እንትን መለየት አስፈላጊ አይደለም። ነውር ነው ራሱ፣ አይባልም፣ አይደረግም። የማታውቁት ነገር ነው። እውነት ማን ጋር እንዳለች የሚያውቃት የለም፣ እነሱ ናቸው የሚያውቁት። ስለዚህ ጣልቃ ባትገቡ ነገሩ እስኪፈታ ማለት ነው። ትርጉምም የለውም ራሱ ነገሩ እንዲስተካከል እናንተ ጣልቃ ገብታችሁ አንተ እኮ እንደዚህ ነህ፣ አንቺ እኮ ምናምን ማለቱ ትክክል አይደለም። እንደዛ አትበሉ። ሰው እኮ ከእንስሳ የሚለየው በአመለካከት እኮ ነው እንጂ በቅርጻችን አይደለም። በቅርጽማ እኛን የሚመስሉ እንስሳዎች አሉ። ዝንጀሮም ሰው ትመስላለች እኮ። እና ትንሽ እንትን ፈንተት ማለት አለብን ካለንበት የአመለካከት ስፍራ ማለት በእውነት ይደብራል። አሁን ይበቃናል። ጀነራል ኢብሮ እናመሰግናለን። በእውነት ትልቅ ነገር ነው፣ ትልቅነት ነው። በጣም ደስ ይላል። አቡክ ያለ በቃ በውስጥ አውሩ፣ ጨርሰናል።